ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ አሁን የደረሰን ሰበር መረጃ አለ፣ እንደሚከተለው እናቀርብላችኋለን። አቦይ ስብሃት ነጋ በቁጥጥር ስር መዋላቸው ተረጋገጠ። አቦይ ስብሃት ነጋ ከሌሎች መከላከያ ሰራዊትን ከከዱ አመራሮች ጋር በቁጥጥር ስር መዋላቸው ተረጋግጧል። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጄኔራል ተስፋዬ አያሌውን ዋቢ አድርጎ ኢዜአ እንዳስነበበው አንጋፋው የህወሓት አመራር ስብሃት ነጋ ከተደበቁበት በቁጥጥር ስር መዋላቸውን አረጋግጠዋል። አቦይ ስብሃት ነጋ በቁጥጥር ስር የዋሉት የሀገር መከላከያ ሰራዊት ከሌሎች የፌዴራል የጸጥታ አካላት ጋር በጋራ ባደረጉት ፍተሻና አሰሳ እንደሆነም ታውቋል። በተጨማሪም ከመከላከያ የከዱ ሌሎች የህወሓት ቡድን አመራሮች ከአቦይ ስብሃት ነጋ ጋር አብረው በቁጥጥር ስር መዋላቸው የተረጋገጠ ሲሆን፣ እነዚሁ ከመከላከያ የከዱ የህወሓት አመራሮች የህወሓት ታጣቂ ቡድንን በማዋጋትና በማሰልጠን እኩይ ዓላማቸውን ለማስፈጸም ሲሰሩ ነበር ሲል መከላከያ ሰራዊት ገልጿል። የህወሓት አመራርን ዙሪያ ጥበቃ ሲያስተባብሩ ቆይተው በቁጥጥር ስር ለመዋል ችለዋል። የህወሓት አመራሮችን ለመከላከል በአካባቢው ጥበቃ ላይ የነበሩ ታጣቂ ኃይሎችም ተደምስሰዋል ሲሉ ብርጋዴር ጄኔራል ተስፋዬ አያሌው ገልጸዋል። በዚሁ መሰረት በቁጥጥር ስር የዋሉት የቀድሞ የህወሓት አንጋፋ አመራር ስብሃት ነጋም፣ ሌተናንት ኮሎኔል ጻዱ ሪቾ የስብሃት ነጋ ባለቤትና ቀደም ሲል በጦር ኃይሎች ሆስፒታል ሐኪም የነበሩ በኋላም በጡረታ የተገለሉ፣ ኮሎኔል ክንፈ ታደሰ ከመከላከያ የከዳም፣ ኮሎኔል የማነ ካሳይ ከመከላከያ የከዳም፣ አሰገድ ገብረ ክርስቶስ ከአዲስ አበባ ተጉዘው ቡድኑን የተቀላቀሉና ለጊዜው ኃላፊነታቸው ያልታወቀ ግለሰብ በቁጥጥር ስር የዋሉ ሲሆን፣ የሜጀር ጄኔራል ሀየሎም አርአያ ባለቤት የነበሩና ኑሯቸውን በአሜሪካ አድርገው የቆዩ በኋላም ወደ አዲስ አበባ በመምጣት ህወሓትን ተቀላቅለው የነበሩ ወይዘሮ አልጋነሽ መለስ ህወሓትን በመያዝ ኦፕሬሽን ሂደት ውስጥ ለማምለጥ ሲሞክሩ ገደል በመግባት ህይወታቸው ማለፉን ብርጋዴር ጄኔራል ተስፋዬ አያሌው ገልጸዋል። አቦይ ስብሃት ነጋ ከ40 ዓመታት በፊት የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓትን ከመሰረቱ ሰዎች መካከል ግንባር ቀደሙ ሲሆኑ ህወሓትን ከመሰረቱ ሰዎች መካከል አንዱ ናቸው። አቦይ ስብሃት ነጋም በአድዋ ከተማ የተወለዱ ሲሆን የመጀመሪያና የሁለተኛ ደረጃ ትምህርታቸውንም መቀለ ከተማም ተከታትለዋል። ወደ ትጥቅ ትግል ከመግባታቸውም በፊት በአዲስ አበባና ሰላሌ በመምህርነትም አገልግለዋል። ወደ ከፍተኛ ትምህርት ተቋም በመግባትም በምጣኔ ሀብት ተመርቀዋል። መምህር ከመሆናቸው በፊትም በፋይናንስ ሚኒስቴር አገልግለዋል። ህወሓትን ከመሰረቱ ግለሰቦች ግንባር ቀደሙ ሲሆኑ ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ በፊት ፓርቲውን በሊቀመንበርነትም ለበርካታ ዓመታት መርተዋል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ለሰዓቱ የደረሰን ሰበር መረጃ የተከታተላችሁትን ይመስል ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።